ስንሰራ የነበራችሁ፣ ከኮሚቴው አባል መልካም ሆናችሁ ስትሰሩ የነበራችሁ ዛሬ እንደዚህ በመሆኑ በጣም አዝናለሁ። በነገራችን ላይ ስለማታውቁን ነው እንጂ እያንዳንዷን document ተውት። Anyway ለማንኛውም ወደ አቡ አሚራ ልሂድ። ስለዚህ ይሄ ነገር ተዘጋጅቶ የጋራ የሆነ ነገር ፕላን እናድርግ። ከዚህ በኋላ በሳምንት በሳምንት የምናሳውቅበት የሆነ ቦታ አቡ አሚራ ይዘጋጅ። ምክንያቱም የእኛን ካልወደዱት፣ ቤቱን ካልወደዱት የሆነ safe የሆነ ቦታ moderator የሆነው አቡ አሚራ ስላስጀመረን እሱ ጋር ቢሆን ደስ ይለኛል። ለማንኛውም ማንም ክብሩን አይወስድም፣ ፈጣሪ ነው የሚወስደው። የታገለው ብዙ ህዝብ ነው። አሁንም እንሞላታለን። ግን በሂሳብ ደረጃም ስንሄድበት ብዙ የቀረ አይደለም። ተግባባን። አሁን ባለውም ነገር ብዙ የቀረ አይደለም። ያሰብናቸውን ነገሮች አላህ ያሳካልን። ይህንን ነው ማለት የምፈልገው። Mic ኡን ወደ አቡ አሚራ ልውሰድ እና ወደ ስራችን እንገባለን።
አሰላሙ አለይኩም፣ እንዴት ናችሁ? ይሰማል? ሰላም ብያለሁ። የሌላ እናት የሌላ አጎት ወንድማችን ሰፊዩ እንዴት ነህ? እንዲሁም እህት ወንድሞች የዚህ guest ላይ ያላችሁት፣ በ comment ላይ ያላችሁት ሁላችሁንም ሰላም ብያለሁ። ደህና ነኝ ማዘርዬ፣ እንዴት ነው እርስዎ? እየበረቱ ነው?
አልሐምዱሊላህ ደህና ነኝ ይመስገን።
እሰይ እሰይ፣ አላህ ሰላም ያድርገዎት። እንግዲህ አሁን የሰሞኑን በግል ጉዳይ busy ነበርኩኝ። ኢትዮጵያም ነው የነበርኩት። አሁን የተመለስኩት ወደ ሳውዲና ያው ስደት ማነው ወደ ጉዞ የሚያስብ ሰው ትንሽ busy ይሆናል በግል ሀያቱ። በዛ ምክንያት almost ለአንድ ሳምንት አካባቢ live ላይ አልነበርኩም። ስመለስ ግን በጣም ብዙ ነገር ተበላሽቶ ነው ያጋጠመኝ እና እንደዚህ group ተከፍተዋል፣ ተከፍሏል፣ ተከፍቷልም የመሳሰሉት አይነት ችግሮችን አየሁኝ። የእውነት በጣም ነው የሚያሳዝነው። አላማችን አንድ ነው ሁላችንም። ውቤም፣ አስያም፣ ሙነወርም፣ አይመንም፣ ወንድም ካሊድም፣ ተስፍሽም፣ ሙነወርም ሁሉም ስማችሁን ያልጠቀስኳችሁት ወንድሞቻችን አላማችን አንድ ነው። የዓላማ እህታችን ሌላ ማስፈታት ነው። ያ እስከሆነ ድረስ ግን አሁን እንደዚህ ከሌ ቤት ከሌ ቤት ብሎ መወያየቱ መከፋፈሉ አግባብ ነው ብዬ አላስብም እና ስለሰበሰበው ገንዘብ እንኳ እኔም ያየሁት ሚዲያ ላይ ነው። በእርግጥ ምን ያክል ተሰበሰበ አልሰማሁም። ቅድም ነው ሙቤ ጋ ገብቼ 200 ምናምን ሺህ ተሰብስቧል አሉ የተባለውን ገንዘብ ያየሁት። እርግጥ እኔም ባንክ ራጂ ተጠቃሚ ነኝ። የዛው ባንክ ተጠቃሚ ነኝ። የ account አወጣጡ ምናልባት የመንግስትና የግል የሚለው ቢለያይ አላቅም እንጂ በዛ መልኩም አይደለም የ account ገንዘብ ለማወቅ ምናልባት በሌላ ስልኬ ባሳያችሁም ደስ ይለኛል። ያም ሆነ ተስፋችን ብዙ ነው። አሁንም ተስፋ አንቆርጥም። መነጋገር ያለብንን ችግሮቻችንን ቀርፈን ተነጋግረን አንድ በሚያደርግ መስመር ላይ ሄደን ከዛ በኋላ እንደ እህታችንን ካወጣን በኋላ በውስጥ መስመር የሚመጣው 211,200 ሪያል ደርሷል ዛሬ ላይ ነው የሚሉት። አሁን የሚልኩልኝ መስመር በሪያል ደረጃ እንግዲህ ያው ምናልባት እኛ ፊል ተስፋ የነበረን ከዛ በላይ ሆኖ አላውቅም። እኔ ይህን ስሰማ እውነት ደንግጫለሁ። ይህን ስሰማ እውነት ደንግጫለሁ። ምክንያቱም እኔ ከዚህ በላይ ነበር የገመትኩት በግል። እነሱ ትልልቅ ሰዎች ናቸው፣ የሃይማኖት አባቶቻችን ናቸው። ምን እንደምናገርም አላውቅም። ድምፄ ግን ይሰማችኋል አይደል? Clear ሆኖ የሚሰማችሁ?
ይሰማናል።
ነው የሚሰማው። በነገራችን አቡ አሚራ ከታች ሳሚን አስገቡት ምን ለምትሉት commentator ኦች የትም አይሄድም። ሳሚ እዚሁ ነው ያለው፣ ምንም ችግር የለም። እዚህ ጋር ከኮሚቴ ያለውን ነገር ለመስማት እንጂ ከዚህ ከዛ የሚለውን ነገር የምትፈልጉትን ሰዎች ለማስገባት አይደለም። እና መስመር ያዙ ያለው እዚህ ጋር እኛ እየሰራን ያለውን ነገር እንንገራችሁ። ከዛ
እኔ ማውራት እችላለሁ። ምናልባት ወንድሜ ወሳኝ ነገር ካለው እኔ እወርዳለሁ።
No, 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 no. No, no፣ አይ ሳሚን አስገባው የሚል አስገቡት የሚል ነገር ነው። እናስገባዋለን። ገና ብዙ ሰው እናስገባለን። ከኮሚቴው ግን እስከ ዛሬ ስንሰራ የነበረውን ነገር የምናውቀው እኛ ስለሆንን ከእኛ ስሙ ብለን ነው። እና ተረጋጉ እሺ። ኮታ አታድርጉት።
አዎ፣ እና በጣም እኔ የእውነት ነገር ካላችሁ እኔ ደንግጫለሁ። ነገር ግን ያው ይሄ በባንክ ጉዳይ ላይ ማንም ምንም ሊያደርግ የማይችልበት ሁኔታ ነው እስከማውቀው ድረስ የባንክ system በተለይ የዲያ ገንዘብ ስብስብ ላይ ወኪልም ቢሆን ሂዶ ገንዘቡን አውጥቶ ለግል ሊጠቀም የማይችልበት ደረጃ ነው የባንክ እንትን የተባለው። ስለዚህ እዛ ላይ ያለውን ነገር እርግጠኛነቱን ሸክ የለንም ማለት እንደው ወደ ሌላ account ሊዘዋወርበት የሚችልበት ምንም አይነት መንገድም የለም። ምንም ሸክ የሚያደርግ ነገር አለም።
ገንዘብ ምን ሊሰራ ይሄዳል እስከ ማለት ድረስ፣ የእውነቴን ነው የምላችሁ። የኢትዮጵያ ገንዘብ ምን ሊሰራ ይሄዳል? ይሄ ያለው ሪያል እኮ በጣም ብዙ ነው ምናምን እንደዚህ አይነት feel ነበር የማደርገው። ምናልባት ተሳስቼ ሊሆንም ይችላል። على كل حال ኢንሻአላህ ተነጋግረን መፍታት ያለብን እንፈተዋለን። ችግርም ካለ ተመካክረን እንነጋገራለን። ነገር ግን ያም ሆነ ይህ እህታችንን እናወጣለን ነው አላማችን። አላማው ግባችን እህታችን እናወጣለን ነው። በየትኛውም መንገድ ብለን የትኛውን መስዋዕትነት ከፍለን፣ እኔም I think more ጊዜ ይኖረኛል ከእንግዲህ በኋላ እዚህ ሳውዲ ስለተመለስኩኝ ሰፊ ጊዜ ይኖረኛል። ያለውን ጊዜ በማስተባበር ችግር የለውም። ሪያድ እኮ almost በአየር የአንድ ሰዓት ተኩል መንገድ ነች። አየር ቆርጬ ሂጄ ያለው ሁኔታ በአካልም ማግኘት እችላለሁ። ኮሚቴዎቹንም bank statement ኡንም የመቼ ነው የባንክ statement ዝም ተብሎ የተጻፈ ቁጥር ሳይሆን በአካል ሂጄ የመቼ ነው የሚለውን ከኤምባሲዎች ጋር ተነጋግረን የሪያድ አምባሳደርም በስልክም contact ማድረግ እችላለሁ። አምባሳደር ክቡር ሌንጮ ባቲ እሳቸውን ጋር contact ማድረግ እንችላለን። ማለት ነገሩ ከአቅማችን የወጣ ነገር ስላልሆነ እነዚህ group ተከፍሎ እከሌ እንደዚህ ነው እከሌ እንደዚህ ነው እያሉ መሰዳደቡን አቁሙት። በተለይ ነውር ነው። አንሰዳደብ። ትልልቅ ሰዎች ናቸው። እህት ወንድሞቻችንም እዚህ ያላችሁ ደግሞ ጎራ የምትለዩም ደግሞ ፈጣሪ ልትፈሩ ይገባል። የሰው ልጅ ምን መልካም ስራው ተራራን ያክል ቢበዛ ለሰው ብትረዳ፣ ሰደቃ ብታበዛ፣ ሶላት ብትሰግድ፣ ምን ብትለው ምን ብትለው በሰው ሀቅ ላይ ተረማምደ የሰውን ስም ያጠፋኸው እያንዳንዷ ተመዝግባ ከእሳት ማን ነው ከጀነት ወጥቶ ወደ እሳት የምትገባበት ሁኔታ ነው ያለው እና በግራና በቀኝ እያንዳንዷ እንቅስቃሴያችንን የሚከትቡልን የሚጽፉብን መላይኮች አሉና አላህ ልትፈሩ ይገባል። ምንም ቢያጠፉ ምንም ቢያደርጉ ወንድሞቻችሁ ናቸው። ተመካክረን ተነጋግረን ልንፈታው የምንችል ነገር ነው። ትልቅ ነገር ነው ብዬ አላስብም። አላቅም፣ ምናልባት እኔ ቆይቼ ስለመጣሁ ሊሆን ይችላል። እና የዓላማችን ግብ እህታችንን ማውጣት እስከሆነ ድረስ ሁላችንም በአንድ ዓላማ መቆም አለብን። ሰሞኑን ኢንሻአላህ በቅርብ እኔ ቤት ላይ የሆነ እንደ ባለፈው አይነት ሰፋ ያለ የማስተባበርም የመመካከርም ፕሮግራም እንይዛለን ኢንሻአላህ። እኔ እንኳ group ላይ የለውም፣ ያው በስራ ስልክ ነው እኮ እንትን group ያስገቡኝና more notification ሲመጣብኝ move አድርጌ ወጥቻለሁኝ። ነገር ግን ሁላችሁም ቁጥራችሁ ስላለኝ አሱም አለኝ፣ የወንድም ካሊድም አለኝ፣ የመሐመድና ብቻ ነው ባይኖረኝ የተስፍሽም አለኝ። አብዛኞቻችሁ እዚህ ያላችሁት ወንድሞች ያላችሁ፣ ሌሎቻችሁ ደግሞ የሌሎቾችን እየሳባችሁ የሆነ ነገር ተነጋግረን የሆነ ቤት እንትን ብለን እናወራለን። ይሄን ነው የምለው። አላህ ስብሐነ ተዓላ እንግዲህ የምንሰራቸው ኸይር ስራዎች ውደድልን። ወንድሞቻችን እምነት ሳንለይ ብሔር ሳንለይ ለአንዲት ነፍስ እንደዚህ ሩጠናልና ካሰብነውን ሁሉ ያሳካልን። የምንሰራቸው መልካም ስራዎች ከኛ አልፎ ለልጆቻችን ተራፊ ናቸው። አብዛኞቻችን የልጆች አባት ነንና እነዚህ እያንዳንዷ መልካም ስራዎች ለልጆቻችን የሚተርፉ አላህ ያድርጋቸው። ይሄን ነው የምለው። በተረፈ እኔ ጨርሻለሁኝ። በቅርቡ ያለው ሁኔታ ደግሞ አሱንም ሙቤንም አይመኒታንም እንዲሁ ስልካችሁን ያላችሁት ወንድሞቼ መቼ እናድርገው የሚለውን ተነጋግረን በቅርቡ አንድ ተለቅ ያለ እንደዚሁ የእርዳታም የውይይትም መድረክ አዘጋጃለሁ። ይህን ይመስላል። በእኔ በኩል ሀሳብ ካላችሁ ልስማችሁ። 3% ነው ስልክ የቀረው። I think ሳውዲ አረቢያም ችግር አለ መሰለኝ የእንትን የቲክቶክ አላውቅም። እኔ እዚህ ከመጣሁ በኋላ ጥሩ እየሰራልኝ አይደለም። በዚሁ አጋጣሚ መረጃ ያላችሁ ማሳውቁኝ እስኪ።
እሺ አቡ አሚራ፣ እኛ እንደ group እንግዲህ ቀኑን እናሳውቃለን። ነገ ወይ ከነገ ወዲያ ነው የሚሆነው በእርግጠኝነት በአጭር ጊዜ ውስጥ ማግኘት ተነጋግረን ከቀን ጋር ስለሆነ ሩጫችን ነገ ወይ ተነገ ወዲያ ነው የሚሆነው በአጭር ጊዜ ማለት ነው። እኛም እኛ ጋር ያሉ የሚጠይቁንን ነገሮች ለመመለስ በህዝብ ፊት document ኦችን እያንዳንዱን ነገር እናቀርባለን። እነሱ ጋር የሚሰሩት ያቀርቡልናል። ከዛን ሁለቱ ተደምሮ ምን ያህል ብር ቀረው የሚለውን ነገር ማወቅ እንችላለን። በነገራችን ላይ እኛ ቅሬታችን ለምን ይሄ አነሰ ለምን አልገባም ነው። አልገባም አይደለም፣ የተላከበት የባንክ statement system ልክ አይደለም ነው። ቁጥሯን ብቻ በአራት ማዕዘን በ profile ብታደርግልን ደስ ይለናል። አሲ አንቺ ጋር ስላለች ማለት ነው። እንዴት እንደተላከች በ green screen አርጊያት እና በቃ ማለት በአራት ማዕዘን 211,000 ምናምን ምናምን የምትል ነገር ብቻ ስለተላከ ማለት ከባንክ statement print ሲደረግ ቀኑ፣ date ኡ፣ transaction ኑ የተገባው አቅጣጫው እንዳለ የወር ስትሉ እንኳን ድብልቅ አድርጎ የወረቀት ማአት ነው የሚሰጡን እና worldwide ያለ system ነው እና ያቺ ነገሮች እንትን ስላለን ነው። አሁንም ቢሆን ያቺ ነች ያ ትልቅ ነው ትልቅ አይደለም የሚለው አይደለም። ቀኑ ከታወቀ okay፣ እስከ ዛሬ ቃል የተገቡልን ሰዎች ጋር ያለው ነገር receipt ላኩልን ብለን እነሱን ነው እንትን የምንለው። ካልሆነ ደግሞ የጎደለውን ነገር በጋራ ነው የምንሞላው ከኮሚቴውም ጋር ከራሳችንም ጋር ሁላችንም ማለት። ስለዚህ የተለየ ነገር አይፈጥርም። ምንም አትደናገጡ።
የሚባል ነገር የለም። ሌላ ነች መሀላችን ያለችው። ለምን ሌላ ነገር ነው የምንሰራው። ስለዚህ ከዚህ በኋላ እንዲሆን የምንፈልገው ምናልባት አቦ ኢምራን ይሄንን ነገር handle ብታደርገው እኛም እዛ እየመጣን እኛ እየሰበሰብን እዚህ ሰብስበናል ብለውን የገባነው update እያደረግን በሳምንት በሳምንት ደግሞ እስክትፈታ ድረስ እንግዲህ ሁሉን መቻልና ማስተካከል ስላለብን በአባቶች ደረጃ በእኛ በልጆች ደረጃ ምንም ነገር የቲክቶክ ወይም የዩቲዩብ መሳቂያ መሆን የለብንም። ብዙ ሰው involve አድርገናል። ክብራችንን እናቆየውና በቃ በፍጹም ቤተሰብነት እንስራ። አሁን የምንላችሁ እሱን ነው። ምንም የተለየ ነገር አይደለም። እንትና እንዲህ ወስዶ እንትና እንዲህ አድርጎ በሚል የሰፈር አሉባልታዎች ሳይሆን
እንዴት ነው background ኡ ላይ ማድረገው? እስቲ ንገሩ የምታውቁ ሰዎች።
እሺ
እኔ አብዬ አላውቅም።
effect በይና ግቤ።
ምናልባት ማለት ያው ሁሉም ሰው ዩቲዩብ ላይ አይቶታል።
Setting ውስጥ ነው።
I think ቆይ ስልክህ ላይ እንትን ብለው አሳየን ወንድም ካሊድ፣ በስልክህ የተላከልህ እሱ የለም።
Already እኮ ተስፍሽ ዩቱብ ላይ የተለቀቀው እኮ ያቺ የኔ
ሁሉም ሰው አይቶታል።
አይ አሁን እዚህ ላሉት 2000 ሰው normal ማየት ከፈለገ ብዬ ነው ማለት።
የለቀቀው። እሺ Effect ውስጥ ነው የምገባ።
Effect በይ፣
እሺ።
ከዛን green screen የሚል።
No, green screen የሚል አይደለም።
Okay፣ ወንድም ካሊድ ጋር ላኪለትና receipt ኡን በሌላ ስልክ አንድ ሰው ማሳየት።
እኔ
Background የሚል አይደል ያለው?
በትልቁ አድርጊኝ፣ እኔ ላሳያችሁ።
Hold on, background።
Okay፣ ያው እሱን yeah ከዛ
ወይ ተረጋጉ ያ ጀማ።
በትልቁ አድርጊኝ፣ እኔ ላሳያችሁ። አንዴ።
ቆይ በቃ አይ አውቃለሁ።
ቆይ ገባው።
ያው በቃ I think ዞር በይ በቃ መተሻል፣ ዞር በይ። I think እንትኑ ወረቀቱ ትልቅ ነው፣ ትልቅ ነው።
ቆይ ላሳንሳት።
ቆይ እሱ ያሳይ።
አሲያ እኔን አድርጊኝ።
ለአንተ ልላክልህ background ታደርገዋለህ።
አይ no፣ ሙነወርን በትልቁ አድርጌው ሊያሳየን ነው ስልኩ ላይ ሁለተኛ ስልክ ስላለ።
በስልኬ ማን ያሳያሉ? ሁለተኛ ስልክ።
እኮ እንደዛ በትንሹ ያለውን አሳይን እኮ ነው የምንፈልገው።
እሺ እንደዚህ ነው። አይ እንደሱ አይደለም። ቆይ እስቲ ዞር በል አንተ ደግሞ።
ይህቺ ነች የተላከችው። በቃ
እሰይ no, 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 no ምነወር
በትልቁ አድርጌ
I'm sorry, I don't need that። ቆይ ለእናንተ ላሳያችሁ background ኡን አንዴ ላንሳ።
ላከው በስነ ስርዓቱ።
እንደ እኔ ጋ የተላከ እያለ ምን ሆናችሁ ነው እናንተ?
ተው። Yeah okay፣ አያችኋት? እንደዚህ ነው የተላከው። የተሰበሰበው ይሄ ነው ብለው በእንደዚች ነው የላኳት።
እቺ ናት የተላከችው። በቃ ያው
እና እንደዚህ አይነት transaction በዓለም ላይ ስላላየን ሙሉ መረጃውን ቀኑ፣ የባንክ system ኡን በዚህ ምክንያቱም mute አድርጎ ማጋናዎች ሙነወር ጋር okay፣ በዚህ በዚህ ቀን በእንደዚህ እንደዚህ በጠየቃችሁን መሰረት ምክንያቱም በብዙ ደብዳቤዎች ስለተጠየቀ በዚህ በጠየቃችሁን መሰረት account ኡ ላይ የሚገኘው በዚህ በዚህ ስም create ከተደረገው እንዲህ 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 ብር መሆኑን እናሳውቃለን የሚል legal ነገር ነው ተጠየቀ።
hold on.
ስለዚህ
ቆይ ቆይ
በተለይ ምን እንደሚያሳስበን ታውቃለህ?
no, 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 wait አንዴ።
ከ amount ኡ ባሻገር
ከዛ በፊት የተላከው ይሄ ነው። ቆይ አንዴ አንዴ ይቅርታ አድርጉልኝ። ከዛ በፊት የተላከልኝ ይሄ ነበረ። ያው ሁላችሁም እንድታዩት ነው። ያው ከዛ በፊት የተላከው ይሄ ነበር። ቆይ
አይታይም። እሱ
hold on stop። እስቲ ዞር በል አንተ።
ያ በጽሁፍ ነው 60 ምናምን ሺህ።
መጀመሪያ የተላከው ይሄ ነው። ከዛ
በጣም የሚገርመው በዚህ አጋጣሚ ይሄ amount ኡ ብቻ ሳይሆን የ amount ኡ date በጣም መታወቅ መቻል አለበት። ምክንያቱም ይሄ 211,000 የዛሬ 10 ወር ሆኖ ቢሆንስ የገባው?
No, አሁን አይመንታ ተው፣ እንደዚህ አይነት ግምት ተው።
ገብቷቸዋል።
በቃ አሁን እንትና ቤት እናወራለን።
ለዛ እኮ ነው አሁንም ጥያቄ no ተስፍሽ no clear መሆን ስላለበት clear መሆን ስላለበት።
ተው ተው ተው፣ አይመን አይመን
እንትን አይመን ለዚህ በቂ የሆነ በደብዳቤ የተገለጸ በቃ የሚመለከተው አካል ያንን ያደርግልናል።
አይመን ይሁንስ ተው።
ምንም አሁን እንትን ውስጥም ሰጣ ገባ ውስጥም እንዲህ ነው ግምት ውስጥም ብለን ለእኛ ገባኝ።
አይ ሳጠገባ አይደለም እኮ ይሄ እኮ simple easy question መሆን ያለበት ምንድን ነው?
ለእኛ ጥሩ እኮ ይሄንንማ ሁላችንም ማሰብ እንችላለን እኮ።
ለዛ እኮ ነው አሁን ምንድን ነው
አንዴ
Even እኮ ይሄ ኮምፒውተር ላይ type የተደረገ ሊሆን ይችላል።
እናደርጋለን።
It's not ብዙ መገመትም ይቻላል፣ ብዙ ነገር ማለትም ይቻላል። ያ አሁንም እሱን አያነታርከንም፣ እሱንም መገመት አያስፈልገንም። እኔ ተስፍሽ ትልቅ ነገር ብሏል ቅድም። አሁን በዚህ ደረጃ ተወያይተናል። እዚህ ያለውም ሰው በቂ መረጃ አለው፣ ዩቲዩብም ላይ አለ። ተመልሰን ምናልባት ያም ቢሆን እንኳን የጎደለችንን ለመሙላት ወደ መደበኛ እንትናችን ተመልሰን ወደ መደበኛ ማሰባሰባችን ተመልሰን ወደዛ መሄድ አለብን።
ግን እንደማመጥ ጥሩ ነው። ግን ስናወራ ታሪክ
አንተን ዝም ማለት ያለ ሶስት ሰዎች ሲናገሩ ይኸውልህ፣ ለምን መሰለህ አይመንዬ፣ አሁን አንተ እያልክ ያለኸው የማፈጣት ጉዳይ ነው።
ተራ
እኛ እዛ ጉዳይ ላይ አልደረስንም።
አይ አላስጨረሳችሁም። እኔ እኮ አሁን ስናገር ሀሳቤን ካልጨረስኩ for example እኔ አሁን እኮ critical ጥያቄ ነው የጠየኩት።
No, አይደለም። ቢሆንስ እንተው በቃ stop አድርግ። አይደለም ትጨርሳለህ እኮ ወንድሜ ትጨርሳለህ እኮ።
ለምሳሌ ተስፍሽ ይኸው ለምንድን ነው የጠየኩት መሰለህ?
እሱን ፕሮግራሙ ሲዘጋጅ በሌሉበት ምን አስጠየቀን
Date ኡን No, አይደለም። ይኸውልህ ለዚህ እኮ ነው አንዴ አዳምጠኝ ብለህ እኮ ለዚህ አንዴ ተስፍሽ አዳምጠኝ። Date ኡን ብናውቀው ጥሩ ነው። ለምሳሌ አሁን ሙሉ መረጃ ቢኖር amount ኡ ብቻ ሳይሆን ቀኑ ራሱ ቢኖር እንትን ሊሆን ይችላል። ገብቶሃል? ሊያሳምነን ይችላል። ያ ነው።
እኮ። እሱን እኮ እኛም እያለን እኮ ነው። Screen ያመጣው እኮ እንደዚህ አይነት አይሰጥምና መረጃ በ detail ስጡን ያለው እሱ እኮ ተግባባን እኮ ሁላችን።
ተስፍሽ ወንድሜ ሰላም አለይኩም፣ ሰላም ናችሁ? ዞሮ ዞሮ የአይመንም እኛም ተስፍሽም አሁን ስታወራ የነበረው ሀሳብ አንድ ነው። በተጨማሪ ቀኑ መኖር አለበት። Exact። ሁለተኛ እዚህ ጋር አሲያን አሳይ ያልናት አሲያን እንድታሳይ ያደረግነው ይሄ ነገር በቂ ስላልሆነ ነው። ምንም ምንም እንዲህ እንልካለን። ይሄ የሆነ ሰው አረብኛ ጽፎ እንደዚህ እንትን ብሎ screen የተደረገ ነው የሚመስለው። ወላሁ አለም። ይሄን ጊዜው ቅድም ያላችሁት ነገር አለ። አቡ አሚራ ቤት ተብሏል። ለምን ነገ አታረጉ? እያንዳንዱ ቀንና እያንዳንዱ ሰዓት ዋጋ አለው እያልን ነው አይደል? በእኛና በእነሱ የተፈጠረው ልዩነት የእህታችን እንትን ምንድን ነው ጨለማ ቤት መቆየት ወይም ደግሞ የእህታችን ህይወት ዋጋ እያስከፈለ ይበቃል። በቃ ተስፍሽ ታውቃለህ፣ group ላይ ብዙ ነገር ተባብለናል። Or አንተ እንደውም ነው እንደዚህ መሆን የለበትም እያልክ መናገር ያለብን ነገር ሳናገር ችለን ነው አይደለ? እየሄዱበት ያለው ነገር ደግሞ የሚያስችላል። ስለዚህ ነገ ችግሮች ይፈቱ፣ ይተዋወቁ። እዚህ ጋር እኮ እዚህ ጋር ህዝብም እዚህ ጋር የሚከታተለው ያስጨነቀው ሰው እኮ ነው እዚህ ጋር ቁጭ ብሎ የሚሰማው፣ ያስጨነቀው ሰው እየጠየቀ ነው አይደለ? ስለዚህ እያንዳንዱ ነገሮች ነገ በመረጃ ይሄ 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 ነው ተብሎ እውነታው ታውቆ መቀጠል ያለበት ነገር ይቀጠል። አሁን ለምሳሌ ወደ መጀመሪያው ፕሮግራማችን የምትሉት እንዴት ወደ ሀገር ነው የምታስገቡት? ወዴት ነው የሚኬደው? ወላ ለማረጋጋት ነው ምንድን ነው ስላልገባኝ ነው፣ ጥያቄ ነው። ተስፋ እያየ ነው ያለው ነገር እና እየሄደ ያለው ነገር በጣም ፍጹም የተለያየ ነገር ነው። በጣም እኔ በጣም ነው ያዘንኩት። እኔ ራሴን ነው ያመመኝ ሀቂቃ ማለት ሰው በዚህ መጠን እንዴት ይሄዳል? የዓላማ ቅድም ስትናገሩ ነበር አይደለ? እኛ ዓላማችን ሌላ ማዳን ከሆነ፣ ውጤታችን ሌላ ማዳን ከሆነ፣ እነሱም ውጤታቸው ሌላ ማዳን ከሆነ ወላሂ ምንም አይነት ልዩነት አይኖርም ነበር። ልዩነት አይኖርም ነበር። እንደውም አብሽሩ፣ በርቱ፣ የምታረጉት ነገር በጣም ደስ የሚል ነገር ነው የሚል ማበረታታቻ ነበረ ሊገባን የሚገባው። በጣም የሚገርመው ነገር ምን ማለት ነው? እኛ እዚህ ጋር 24 እዚህ ጋር live ላይ ቁጭ ብለን የምናሰባስብ ሰዎች ተስፍሽ እየደወልክ information ስጡን please፣ እባካችሁ ተቀራርበን እናውራ እያልክ፣ እባካችሁ እያልክ፣ አሲያ እንደዛ እያለች እየለመንን እኛ ጉዳያችን ሌላ ነው እንዴ? ሙባረክ ቤት ተገብቶ እንደዚህ የሚደረገው ንቀት ነው ወላ ምንድን ነው? ወይስ ከእኛ ጋር ተቀራርበው መነጋገራቸው የሚፈጥርባቸው ችግር ወይም ስጋት አለ? ምንድን ነው? አይ እንዴ?
አንዴ ሙነወር፣
ሌላው እኔ ሌላ ነገር መናገር የምፈልገው ነገር እኔ አንድ ነገር ልናገር። ትልቁ ወንድም ሴፉ እናት አለ፣ አባት አለ። እናንተ ማለት ነው ምንድን ነው ከኛ በላይ ማድረግ የምትችሉት ብዙ ነገር አለ። ከኛ በላይ ማለት ነው። እኛ በኔ እንትን የምንችለውን ሄደናል አይደለም። እነዚህ ሰዎች ተቀራርቦ ከኛ ጋር መነጋገር አሁን ቅድም በሀሳብ ደረጃ ነው ያልኩህ። ላይቀርቡ እኮ ይችላሉ። አቡ አሚራ ቤት እርግጠኛም አይደለንም። ባይ በሀሳብ ደረጃ ነው ቅድም የተነጋገራችሁ አይደል? ይቅረቡ አይቅረቡ ወላሁ አለም አናውቅም። ስለዚህ ሴፉ ምን ትላለህ? እኔ ሴፉ ጥያቄ እዚህ ጋር ለአንተም ጠይቅ፣ ምንድን ነው እየተካሄደ ያለው? ምን ትላለህ?
አንድ ጊዜ ልናገር።
እንቅስቃሴ ላይ ነን። እኛም አቋም ይዘናል።
ሶፊዩ አንዴ አንዴ በትልቁ አርጌ፣ አሲያ አንድ ጊዜ በትልቁ አርጌ። Okay፣ ሁላችሁም mute አድርጉ። ይኸውላችሁ ሁላችሁም ማወቅ ያለባችሁ ነገር ማለት ነው ይህንን ስራ ለማበላሸት ሺህ ክፉ ሰዎች ከበውናል። ሺህ ክፉ ሰዎች ከበውናል። አሁንም ጉዳዮቻችንን እዚህ ቤት ምን ተባለ፣ እዛ ቤት ምን ተባለ እንዲሆን አናድርገው። ሁላችሁም እዚህ ያላችሁ ወንድሞቼን ነው ማስገድዳችሁ። ስሜታችሁ ያለው ነገር ይገባናል። ይሄንን መናገር የምንችለው face to face ስንገናኝና በአግባቡ ይሄንን ለምን ታደርጋላችሁ፣ ይሄ ለምን ሆነ፣ በዚህ ጥያቄ አለን። እናንተ ደግሞ የምትጠይቁን ምን አለ፣ ከዛ ሰዎች የእኛም መለያየት እንደ fuel ተጠቅመው ሌላ መስመር ውስጥ እንዳይገቡ የሃይማኖት አባቶች በተለይ እዛ ጋር ያላችሁ ትልልቅ ሰዎች ስለሆናችሁ በተለይ እኛ day to day ገብታችሁ መርቃችሁን በርቱ ልጆቻችን ብላችሁ እንድትሄዱ እንፈልግ ነበር። ስለዚህ አሁን ሀሳቦችን እዚህ ለምን አልሆነም፣ እንዴት እንዲህ አልተደረገም፣ ይሄ ነው እንትኑ ክፍተቱ እዚህ ጋር ነው እያልን እኛ መተንተን አይጠበቅብንም። እስር ሆኖ የሚሰማው ሰው በምን አይነት የእውቀት ልክ እንዳለ አናውቅም። ስለዚህ እንትና ቤት እንደዚህ ተብለዋል፣ እዚህ ቤት እንደዚህ ብለዋል የሚባለው ነገር ጎራ መለየት የለበትም በአንድ ጉዳይ ስለተገናኘ። ስለዚህ ከዚህ በኋላ ስለዚህ ጉዳይ የምናወራው እንደ group በውስጥ እናወራለን። ቀጠሮ በተያዘልን ነገር አቡ አሚራ ጋር እንገባለን። እነሱ የሚሉንን እንሰማለን፣ የእኛንም ስህተት እንቀበላለን፣ የእነሱንም እንናገራለን። ሆዳችን ልባችን ላይ ያለውን ተራ ሲሰጠን እዛ ይሄንን ነገር እንጠይቃለን። ይሄ ነገር ለምን ሆነ? ይሄ ነገር ከነሱ ይሄ የሆነው ይሄ ነው ሲሉ ከነሱ መስማት እንጂ ከእኛ ግምት የሚሆን ምንም ነገር የለበትም። ለዚህ ነው እያስቆምኳቸው ያለሁት። ሜዳው ላይ ስንገናኝ መጠየቅ ያለባችሁን ነገር በአግባቡ ደርዝ ባለው መልኩ እህታችንን እያስቀደምን መስመር ባለው መልኩ እናወራለን የሚለውን በማሰብ ነው። Please እታችም ያላችሁ ጀግና በርታ ምናምን የምትሉ የእህታችን ህይወት ላይ እየቀለድን እንዳይሆን ተጠንቀቁ እባካችሁ። ማስተዋልን የሚፈልግ አደገኛ ነገር ስለሆነ እባካችሁ ጊዜያዊ ንዴት solution አያመጣም። እነንትና እነንትና የሚል ነገር solution አያመጣም። ስለዚህ አሁን ያለው መፍትሄ እኛ በየሳምንቱ የምንገናኝበት update የምናደርግበት የጋራ አንድ ቤት አቡ አሚራን ያዘጋጃል። ተማመናለሁ በእርግጠኝነት ሰላም መስመር ውስጥ አስገብቶ በትህትና እየተነጋገርን መስመር እንደምናስይዝ፣ እኛ ደግሞ የቀረችውን ለመሙላት ከዚህ በኋላ በምን አይነት መንገድ መሄድ አለብን ብለን በአጭር ጊዜ ውስጥ እንሞላለን። 4 ነጥብ። ስለዚህ የተለያዩ ሰዎችም አሁን እያስገባን involve ባደረግን ቁጥር መስመሩ ይስትና አንድ ሰው የተናገረው ነገር ሌላ መስመር ይዞ ደግሞ እንዲህ ተባልን እንዳይመጣ ይህንን ነገር ምናልባት ሳሚም ረጅም ጊዜ እያታዘበ ያለውንም ነገር እያየ ስለሆነ አይመኒታ መናገር የፈለግከው ነገር ወንድሜ በዚህ ደርዝ አይተነው እዛ ስንገናኝ እንድናወራ ከማሰብ እንጂ ሌላ ነገር አይደለም ወንድሜ፣ ታውቃለህ።
ተስፍሽ የሚገርምህ ነው፣ አንተ ታላቅ ወንድሜ ነህ። እኔ ብትቆጣኝ በጣም ነው የምወድህ ታውቃለህ። የምንለፋው እኮ ለሌላ ነው። የሚገርምህ ሙቤ በውስጥ ኑ አለንና ሄድኩኝ እኔ ጥሼ እናንተን ሳላስፈቅዳችሁም ሳልነግራችሁ አስገቡኝ ብዬ ብለምን ብጽፍ ግን ቢያስገባ ሰው ፈቃደኛ ግን የለም። በዚህ በኩል ንጹህ ሰው ለመምሰል ይጠሩናል። ለመነጋገር ስንሄድ ግን እንድንነጋገር አይፈልጉም። ቅድም ሙነወር ያነሳው ነገር አለ። Uncertain ነው ራሱ እኛን ያናግሩናል የሚለው እኔ እንጃ። አልሙሂም ግን ኢንሻአላህ አላህ ኸይሩን ያምጣው። ሳሚሻ ያውራ ግን እንዳልከው
ፕሮግራሙን እዛ እናወራለን። ያ fair የሆነ ቦታ ያስፈልጋል። በቃ ማለት እኔ እንደውም ትልቅ ኡስታዞች፣ ትልቅ አባቶች የተከበሩ ቤቶች ቢያዘጋጁና even መንግስትም ቢሆን የሆነ ነገር እንትን ብሎ ቶሎ የህይወት ጉዳይ ስለሆነ እንደው የምንወዳቸውን ሁሉም ጋር የምናከብራቸውን አባቶች ቤት ቢዘጋጅና ተው እያሉ እየገሰጹን ከተሳሳት ነው። መቼም ወጣት ነን፣ መቼም ስሜታዊ እንሆናለን። እኔ ትልቁ image እንዳይበላሽ ነው። ተግባባን። ትልቁ image ደግሞ እርስ በርስ እንደዚህ ተፈጠረ ማለት እየለፋችሁበት ያላችሁት ለሃይማኖታችሁ የምትቆሙት ነገር አንድነታችሁ ሌላ ጥያቄ ውስጥ በአንድ ነገር እንደውም ከይር ይዞልን መምጣት ስላለበት ተግባባን። እኔ ሙስሊምም እያንዳንዱ ያላችሁት የምትተዋወቁት በእምነታችሁ ላይ ነው። ብዙ ነገር እየሰራችሁ ማቃችሁ ይሄ team ጠንክሮ እምነቱ ላይ መልካም ነገር እንዲያስተምር ከሚፈልጉት ሰዎች እንጂ በአንድ ጉዳይ እንትና እንትና የሚባል ነገር ውስጥ እንዲገባ አልፈልግም። ትግሌም ይሄ ነው። በቃ እየታገልኩ ያለሁት ሁላችሁንም guide እያደረኩ ያለሁት ከእኔ በተለየ እናንተ በእምነትም ብዙ ነገር የምትሰሩበት መንገድ ብዙ አለ እና የራሳችሁ ተከታይ ያላችሁ ሁላችሁ አንድ ሆናችሁ ለእምነታችሁም ለምትሰሩትም ነገር አቅም መሆን ሲገባ በአንድ ጉዳይ ወደኋላ መቅረት የለበትም። ለዚህ ነው ማን ምንም የለም፣ በቃ የሌላ ጉዳይ ነው። ችግራችንን በውይይት እንፈታለን። አከተመ። ለጠላት ክፍተት መፍጠር አያስፈልግም። ማንም ሰው ዩቲዩብ ላይ ቲክቶክ ላይ መጥቶ እንዲቀልድበት አልፈልግም ይሄንን ስራ። ስለዚህ በዛ ተረዱት። አብሽሩ። አቡ አሚራ ያዘጋጃል ቤቱን። ከዛም በትህትና እንሄድና እናወራለን። በቃ ቀኑን እናሳውቃቸዋለን። 4 ነጥብ። ሳሚ የምትለው ነገር ካለ እድል ስጠን ውሰድ ማለት
እሺ እንዴት አመሻችሁ? ያው እንግዲህ ከመጀመሪያው ጀምሬ እድል ይሰጠኛል ብዬ ሳስብ ነበረ። ያው አሁን ግን እድሉን አግኝቻለሁ። እኔ የራሴን የግሌን ሀሳብ ነው የምሰጠው። እኔ አሲያ ስትበሳጭ ስትናደድ፣ መነወርም እንደዛው hot ነው ሲናገር፣ ዙዙም ስትናገር ከመጀመሪያው ጀምሬ ገብቻለሁ። እንደውም አይመን ምን ሆናችሁ ነው ብሎ ነው የገባው፣ እያየሁት ነበረ። ምን እየደከማችሁ ነው። እንቅልፋችሁን አጣችሁ፣ ጊዜያችሁን፣ ልጆቻችሁን፣ ብዙ ነገሮቻችሁን አጣችሁ። እስከዚህ ሰዓት ደክማችኋል። ከጀርባ ደግሞ ሌላ ስራ እየተሰራ ነው። በጣም በጣም በሚያሳዝን ሁኔታ እኔ አንዳንዴ እኔ ሁለት ምላስ እንደው ሊኖረን እንደሚችል ነው ይህ ግራ እየገባኛል። እዚህ ጋር ኢትዮጵያኖች ደግነን ጥሩ ስራ እየሰራ ነው፣ ልጅቷን ለማስፈታት እንሯሯጣለን። እዚህ ጋር ደግሞ የልጅቷን ሕይወት ለማጨለም በመግባባት የሚሆን ባለመግባባት እኔ እንዴት እንደሆነ ሊገባኝ አልችልም። ሰው እንዴት በዚች ልጅ ላይ ሁለት ጎራ ይፈጠራል? እንደዛም ብቻ ሳይሆን በዛም ወደዚህም ወደዛም የሚሉ ሰዎች አሉ። ይሄ በቃ በጣም ሁለት በሁለት ሰይፍ የሚሄዱ ሰዎች አሉ። እዛ ጋር ሄዱ ትክክል ናችሁ፣ እዚህ ጋር ትክክል ናችሁ እያሉ የሚበጠብጡ ሰዎች አሉ። ሌላው ደግሞ እውቅና የሚፈልግ ሰው አለ። ምን እንደሆነ ምንም ግራ አሁን አላማው የዚች ልጅ ህይወት ማስፈታት ነው። ድካም እየተሰጠ እየተደከመ ያለው የሰው እንዴት እንደዚህ በዚህ ልክ ከጀርባ ለጀርባ ይኬዳል? ምንድን ነው ጥቅሙ? አሁን የዚች ልጅ ጊዜ ተሰጥቶን ያለው አጭር ጊዜ ነው። ምን አለበት በቃ ይቺ ልጅ ትፈታና ለሀገሯ ትብቃ። ሌላውን ልዩነት በሌላ ጊዜ መነጋገሩ ይሻላል። አሁን እነዚህ ሰዎች እነዚህ እንግዲህ አቡ አሚር ነው የጀመረው፣ ናሲያ እንደ ድግ ደግ ሲደ እኔ ለእነሱ በጣም እሳሳላቸዋለሁ። እውነት እግዚአብሔር ምስክሬ፣ በጣም ደክመዋል። በጣም እነዚህን የደከሙ ሰዎች እንደገና ማበሳጨት ምን አስፈለገ? ለምን ሌላ ሌላ ታሪክ ይደረግ? ለምን መነጋገር አንድ ዓላማ ከሆነ ይዞ እየተኬደ ያለው ልጅቷን ማስፈታትና ማስፈታት ብቻ ነው አይደለ እንዴ? ሌላ ምን ጣጣ ውስጥ ማስገባት አስፈለገ? ለምንድን ነው እንደዚህ እየተበጠበጠ ያለው? ቆይ በልጅቷ ህይወት ላይ ለምን ሲቀለድ? እናንተ በጣም ልትጠነክሩ ይገባል። በውስጥ መስመር የሚሰጧችሁን መረጃ እውነት ነው ብላችሁ አትቀበሉ። መነጋገር ካለባችሁ ተስፍሽ እንዳለው face to face ቁጭ በሉና ተነጋገሩ። አለበለዛ ምን እየሆነን እየተለጠጠ ይሄዳል። በዛ መሀል ስንት ደስ ያላላቸው ሰዎች አሉ። ልጅቷ እንዳትፈታ የሚፈልጉ ሰዎች አሉ። እውነት ነው የምንነገር፣ እውነት እናውራ። ልጅቷ እንዳትፈታ የሆነ ስም ሰጥተው የሆነ ነገር ድብልቅልቅ ማድረግ የሚፈልጉ ሰዎች አሉ። በቃ የሰይጣን ተከታዮች የሚረኩ በዚህ ነው። ስለዚህ እነዚህ ሰዎች የእነዚህ ሰዎች አሻ እንትኖች እነዚህ የእነሱ ተከታዮች ለእናንተ እየመጡ መረጃ ይሰጧቸዋል። ከእናንተ ደግሞ እየወሰዱ እዛ መረጃ ይሰጧቸዋል። አሁን ይህ live እነሱ ጋር ወሬ እየተወራ ነው። እነሱ እንደዚህ ምንድን ነው በሀገር ነው የተለያዩ። ይሄ እኮ በአንድ ኢትዮጵያዊነት ሆኖ ይቺ ልጅ ለማስፈታት ደፋ ቀና እየተባለ ነው። ለምንድን ነው እንደዚህ አይነት ስሜታዊ ውስጥ መግባት ያስፈልጋል? የሆነ ነገር እኮ ይኬድ ከተባለ ለረጅም ጊዜ ቢሆን ችግር የለውም ይፈታል ይባላል። በቃ አጭር ጊዜ ነው ያለው የዚች ልጅ ጊዜ አጭር ጊዜ። በዚህ አጭር ጊዜ ውስጥ የተፈለገው ገንዘብ ዩቱብ ጋርስ ምን መሄድ አስፈለገ? አሁን ዩቱብ ጋር ተኪዶ ለምንድን ነው እዛ ጋር follower መሰብሰብ የተፈለገ? ምን ያደርግ? ይኸው እዚሁ ጋር ነው አይደል ፕሮግራሙ የተጀመረው፣ እዚሁ ይለቅ። አንድ አላማ ነው። አንድ ሊያደርገን የሚችል የልጅቷ ጉዳይ ነው። ልዩነት ካለ ልዩነቱን በሌላ ጊዜ መነጋገር ነው። እዚህ ትናንትና የነበሩ ሰዎች ለብቻቸው ጎራ ከፍተው እዛ ጋር እንደዚህ፣ እዛ ጋር እንደዚህ፣ ይሄ ጥሩ አይደለም። በልጅቷ ህይወት ላይ መፍረድ ነው። እናትየዋም በጣም እየተጨነቁ ነው፣ እያየናቸው ነው። እዚህም በጣም በጣም አሁን እኔ በዚህ አጋጣሚ የአሲያ ቅድም ራሱ comment እየጻፍኩልሽ ነው። ብትቺ በሽታ እንዳትገዢ ተጠንቀቂ። በጣም ትበሳጫለሽ፣ እያየሁሽ ነው። መሆን የለበትም እንደዛ ስትሆኚ ግብሽንም የፈለግሽውን ዓላማ ጋር መድረስ አትችይም። ስለዚህ ለሌሎችም ደስ እንዳይላቸው ከጀርባ ለሚያወሩት ተስፋ ቢሶች ለሆኑት ጊዜ አትስጧቸው። ለእነሱም ቦታ ሰጥታችሁ እንደዚህ አታድርጉ። ተስፍሽ እንዳለ ወደፊት ሂዱ። መነጋገር ካለባችሁ ተነጋገሩ። እነሱም ትልቅ ሰዎች ናቸው፣ እናንተም ደግሞ ለዓላማ የቆማችሁ ናችሁ። መጀመሪያ ሀሳቡን ያመጣችሁት እናንተ ናቸው። እነሱ ከምን መጥተው ነው እንደዚህ የሚያቦካኩት? ቤቱ የሆነ ደረሰኝ በጀርባ ኩፖን እየተሸጠ ነው ምናምን እየተባለ ነው በጀርባ። እኔም አንዳንድ ወሬዎች እየተሰማ ነው። ይሄ ወሬ ከየት ነው የሚመጣው? እነማን ናቸው ይህን ወሬ የሚያወሩት? ምን ተፈልጎ ነው የሚለውን ነገር በደንብ እንትን በሉ።
ወንድሜ ላቋርጥህና
Okay፣ አንድ ነገር ብቻ ልናገር ከይቅርታ ጋር።
ግን
እዚህ ውስጥ ያላችሁ በሙሉ አንድ እንድታውቁት የምፈልገው ነገር ይህን ስራ እየሰራን ያለ ነው ብዙዎቻችን ሙስሊሞች ነን።
አሴ።
ተስፍሽ ነው የሌላ እምነት ተከታይ። ድምፆች አሉ የላኳቸው ለእነሱ ለኮሚቴዎች። አላህ ምስክሬ ነው። ቁርአንን ያወረደው።
ራሳችሁ የምትፈልጉት ሰው ጥያቄ ይጠይቃችኋል። ሁለት ሰው፣ ሌላ ሰውም አይናገርም። እሹሩሩ እያልኩኝ የላኳቸው ድምጾች አሉ። ከእነሱም የተመለሰ አለ። አንድ ነገር እንድታውቁት የምንፈልገው ሙስሊሞች እህቶቼ፣ ወንድሞቼ አብረውን group ላይ እየሰሩ ያሉት አቅማችን የቻለውን ያህል ስንጠነቀቅ ነበረ፣ ለኡስታዞችም ለኮሚቴዎቹ ላሉት ማለት ነው። አላህ ያውቃል ይሄንን። ተስፍሽ እንደ ሌላ እምነት ተከታይ አንዳንድ ነገሮች መስመር እንዳይስቱ ተው የሚልበት ጊዜ አለ። የተላላክናቸው ስልካችን ላይ አለ፣ ከእነሱም የተመለሰልን መልስ። ምክንያቱም እህቶቼ ወንድሞቼ ዝቅ ብለውና አንገታቸውን የሚያስደፋ ስራ ላይ እንዲገኙም ሆነ እንዲደፉ ስለማልፈልግ እንደ አንድ ሙስሊም ተስፍሽ የሌላ እምነት ተከታይ ነው። ይህንኑ mention አድርጎ group ላይ አውርተናል በዚህ ጉዳይ ላይ። ይህም ብቻ እንድታውቁት ነው። ምክንያቱም ተስፍሽ ቅድም ሲናገር ተው እያልኳችሁ ሲል እኛም ደግሞ ስንለማመጥ እንደነበር mention ስላላረገ እንድታውቁት ነው። ምክንያቱም እሱ እንደ ሌላ እምነት ተከታይ ተው ሲለን እኛም ደግሞ አቅማችን የቻለውን ያህል ከእህቶቼ